በእርግጠኝነት የምናገረው የግድያ ሙከራ ያልተደረገ፣ አሁን ብድግ ብዬ ዝም ብዬ ብተነብይ እውነት ነው። ልትሞቺ ነበር ብል ለሁላችሁ እውነት ነው። ሁልጊዜ ሰይጣን ይሞክራል፣ ግን አልተሳካለትም። ከዚህ በኋላም አይሳካለትም። ካላወቃችሁ ወላጆቻችሁን ጠይቁ፣ እንዴት እንዳደጋችሁ ይነግሯችኋል። እኔ ሙከራ ተደርጎብኛል ብዙ ጊዜ ማለት እኔ የማቀው እማላቀው ህይወቴ የሚጠፋበት አጋጣሚዎች ብዙ ነበሩ። እነዛ የግድያ ሙከራዎች በእግዚአብሔር ጣልቃ ገብነት ፈርሰው ነው እዚህ የደረስኩት። በእናንተም ህይወት እግዚአብሔር ብዙ ጊዜ አፍርሶ ነው እዚህ ያደረሳችሁ። ግን ዛሬ በእርግጠኝነት የምነግራችሁ ከተባበራችሁ ከጌታ ጋር በማታውቁት ጊዜ፣ ባልገባችሁ ጊዜ፣ ራሳችሁን ባልጠበቃችሁ ጊዜ፣ ስለ ራሳችሁ ጥንቃቄ ማድረግ በማትችሉ ጊዜ እግዚአብሔር ጣልቃ ገብቶ ግድያ ሙከራውን ካከሸፈ ከዚህ በኋላ ለምን ትፈራላችሁ? ሳትሳኩ አትሞቱም በጌታ በኢየሱስ ስም። እኔ ብርታት የሚሆነኝ እግዚአብሔር ትናንት ያደረገው ነገር ነው። ስለ ራሴ ምንም በማላውቅ ጊዜ ከጠበቀኝ አሁን እግዚአብሔር ሆይ ብዬ በምጮህበት ጊዜ እንዴት አይጠብቀኝም? አልሞትም በሉ እስኪ። ሁልጊዜ አጋንንት እዚህ ስናስወጣ ዛሬ ልገላት ነበር ይላል። ይሄን ሰምታችኋል? እስኪ ስንት ሰው ሰምቷል? አጋንንት ሲወጣ ልገላት ነበር ዛሬ፣ ዛሬ የመጨረሻው። እያንዳንዱ ቀን በሰይጣን መንግስት ውስጥ የእናንተ መጨረሻ ነው። አሁን አውጥቼ በአጋንንት ባስወጣ ዛሬ መጨረሻዋ ነበር ነው የሚለው። ሁልጊዜም የእናንተ መጨረሻ ነበረ፣ ግን አልሆነም። ያ የሰይጣን አጀንዳ ነው። የእግዚአብሔር አጀንዳ ግን መኖራችሁ ብቻ አይደለም፣ ከፍታችሁ የእግዚአብሔር አጀንዳ ነው። ለእግዚአብሔር በጣም የሚያስቸግረው ነገር ግን የሰይጣንን አጀንዳ ተቀብለን የሰይጣንን ሐሳብ ተቀብለን ማስተናገዳችን ነው። የመጀመሪያው የሰይጣን አጀንዳ ሞታችሁን ማመናችሁ ነው፣ እንደምትሞቱ ማመናችሁ። ይሄን እንኳን ባታምኑ ደግሞ ይሄን እምቢ ስትሉት ሁለተኛ የሰይጣን አጀንዳ ፈረንጆች mediocre የሚሉት መካከለኛ ሆናችሁ የመኖር ፍላጎት ነው። ይሄ ዛሬ ከህይወታችሁ ላይ የፈረሰ ይሁን። እኔ ይሄን መልእክት እየጸለይኩ ቤት ጌታ ሲናገረኝ ይሄ ምን ማለት ነው ብዬ dictionary ሄድኩኝ አወጣሁና ከተዘረዘረው ውስጥ አንዱ ምንድነው እግረኛ ይላል። Pedestrian ትርጉሙ mediocre ማለት pedestrian። እየሰማችሁ ነው። ብዙ ዝርዝር ትርጉሞች አሉት። አንደኛው በጣም ያሳቀኝ ትርጉም ሳነበው እግረኛ መሆን። የመጀመሪያው ሰይጣን የሚፈልገው እኔ ከምኖር ልሙት እንድትሉ ይፈልጋል። የኔ መኖር ዋጋ የለውም። ይህ የሰይጣን ምንም ያልተዛባ የሰይጣን ድምጽ ነው። እንደዚህ አንድ ሰው ካለኝ ያ ሰው ወይ አጋንንት አለበት ወይ አጋንንት በዙሪያው አለ። መኖር የእግዚአብሔር ሐሳብ ነው። ሞት የሰይጣን ሐሳብ ነው። ስለዚህ ራሳችሁን መጥላት እና የኔ መኖር ምን ዋጋ አለው፣ ምን ዋጋ አለኝ፣ ይሄ ድምጽ የእናንተ ድምጽ አይደለም። ይህ ሐሳብ የእናንተ ሐሳብ አይደለም። የግድያ ሙከራው ነው ይሄ። እየሰማችሁ ነው ወይ? በምንም ምክንያት ይሄ ድምጽ ወደ እናንተ ይምጣ ከሰይጣን ነው። በምንም ምክንያት ይኑረው። ለምን መንፈሳዊ አይሆንም? በእግዚአብሔር ፊት ሆናችሁ እንኳን ማለት ነው ከምኖር ውሰደኝ ብትሉ መንፈሳዊ ይመስላል። ግን ይሄ ድምጽ ከእግዚአብሔር የመጣ አይደለም። እየሰማችሁ ነው? ከኔ ጋር ናችሁ? ኢብን ኤልያስ ምን አለ? እኔ ከአባቶቼ አልበልጥምና ምን በለኝ አለ፣ ውሰደኝ። ትልቁ የእግዚአብሔር ሰው በነፍሱ ምሬት ያን ተናገረ። የእግዚአብሔር ሐሳብ ግን ያ ነበር ወይ? ዋ ታላቅ የእግዚአብሔር ሰው ጥሩ ነው፣ ስለዚህ በቃ ልውሰድህ አላለውም። እግዚአብሔር no no፣ ገና ትቀባልኛለህ፣ ገና የሚቀቡ ሰዎች አሉ፣ ገና የሚነሱ ሰዎች አሉ፣ ገና የምታሰለጥናቸው ሰዎች አሉ፣ ገና የምታስታጥቃቸው ሰዎች አሉ። ገና ትውልድ ካንተ ይነሳል።
ደግሞ እንዲያውም እንድትሞትም የኔ ሐሳብ አይደለም አለ እግዚአብሔር። ስለዚህ ከዛ በኋላ ነው ኤልሳ የሱን double portion ቅባት የሚሸከም ሰው የመጣው ከዛ በኋላ ነው። እየሰማችሁ ነው ወይ? እዩ የሚባለው ታላቅ ጨካኝ፣ ለእግዚአብሔር ልቡ የጨከነ ሰው የተነሳው ከዛ በኋላ ነው። ይህ ሰው ቢሞት ኤልሳ የለም። ይህ ሰው ቢሞት እዩ የለም። እዩና ኤልሳ የወረሱት ከሱ ነው። ያን ውርስ ይዞ ነው የሚሞተው። ሰይጣን ይሄ ነው ሐሳቡ። ኤልዛቤል መግደል የፈለገችው ኤልያስን ብቻ አይደለም፣ ኤልሳንም ነው። እሱ ቢሞት ኤልሳ መነሳቱ አይቀርም አትበሉ። አባታችሁ ቢሞት እናንተ አትወለዱም። እየሰማችሁ ነው። ይሄ divine design ነው፣ የመለኮት ስርዓት ነው። እየሰማችሁ ነው። አይ እግዚአብሔር እኮ ሁሉን ቻይ ነው። No no፣ እግዚአብሔር በስርዓት የሚሰራ አምላክ ነው። እግዚአብሔር ሁሉን ቻይ ስለሆነ ዝም ብሎ የሚያቦካ አምላክ አይደለም። በስርዓት የሚሰራ አምላክ ነው። አሜን ነው ወይ? እናንተ ውስጥ አሁንም ታላቆች አሉ፣ መወለድ ያለባቸው አሉ። እኔ ውስጥ አሉ። አልሞትም። ኢየሱስ ጌታ ነው። እናንተ አሜን ብላችሁ ባትተባበሩኝም እኔ ድምጼን ደግሞ እንዲያውም ይሄ mic አለ። ኢየሱስ ጌታ ነው። አልሞትም፣ በሕይወት እኖራለሁ፣ እወልዳለሁ። ሰይጣን የማይወደው ድምጽ ይሄን ነው። ግን እስኪ በቃው እንነግረዋለን። አሁን እናንተ ባትነግሩትም አልለመዳችሁ ይሆናል። እኔ ግን እነግረዋለሁ። ሰይጣን ርር ድብን እያለ ከማይሸነፍ ወገን ተወልጃለሁ፣ ከማይወድቅ ወገን ተወልጃለሁ። ኢየሱስ ጌታ ነው። አሜን ነው። እኔ እዚህ ያደረሰኝ ራሱ አሁን እንኳን እዚች ያለሁበት ያደረሰኝ ይሄ አስተሳሰብ ነው። ስንት challenge አለ በህይወት። ነገር ግን አንድ ነገር አውቃለሁ። በህይወት ዘመን ሁሉ የሚቋቋምህ የለም። በቃ እስኪ በሉ፣ እስኪ በደንብ በሉ፣ እስኪ ድገሙ፣ እስኪ በደንብ በድፍረት በሉ እስኪ። እግዚአብሔር በሰጠኝ እድሜ ሁሉ በሉ እስኪ የሚቋቋመኝ የለም በሉ እስኪ። ታምናላችሁ ይሄን? ታምናላችሁ ይሄን? በህይወታችሁ ዘመን ገንዘብ ማጣት አይቋቋማችሁም። በሽታ አይቋቋማችሁም። ተቃውሞ አይቋቋማችሁም። ጥላቻ አይቋቋማችሁም። ድህነት አይቋቋማችሁም። ማለትም እግዚአብሔር ናችሁ ያላችሁን ከመሆን አያስቀራችሁም። ታደርጋላችሁ ያላችሁን ከማድረግ አያስቀራችሁም። ትደርሳላችሁ ካላችሁ ስፍራ ከመድረስ አያስቀራችሁም። በሕይወቴ ዘመን ሁሉ በሉ እስኪ ማንም አይቋቋመኝም በሉ እስኪ። ማለት ምን ማለት ነው? ይሄ በጣም ከባድ ነው። በሕይወት ዘመን ሁሉ ማንም ምን አይልህም፣ አይቋቋምህም። ያ ማለት ሊቋቋምህ የመጣው ሁሉ ይወድቃል ማለት ነው። የተጋጨ ሁሉ ይደቃል ማለት ነው። የተነሳብህ ሁሉ ይወድቃል ማለት ነው። ኢየሱስ ጌታ ነው። ትልቁ ውድቀት ግን የታናሽነት አስተሳሰብ ነው። ሰይጣን የሚሰራበት። እናንተ ሰው መሆናችሁ በቂ ነው ታላቅ ለመሆናችሁ። ገንዘብ ታላቅ አያረጋችሁም። ትምህርት ታላቅ አያረጋችሁም። ቤተሰብ ታላቅ አያረጋችሁም። እኛ ነን ታላቅ ሰው የምንል እንጂ እግዚአብሔር ሁሉንም ሰው ታላቅ ነው የሚለው። ለምን? እሱ ታላቅ ስለሆነ፣ የተፈጠርነው በሱ መልክ ስለሆነ። እግዚአብሔር ራሱን ሊሳደብ አይችልም። ራሱን ሊያዋርድ አይችልም። እናንተን ታናሽ ሊላችሁ አይችልም። እግዚአብሔር ራሱን ሊያዋርድ አይችልም፣ አይችልም። እስኪ እንደገና ከኔ ጋር በሉት። በእግዚአብሔር መልክና ምሳሌ ተፈጥሬያለሁ በሉ እስኪ። የታላቅነት ዘር በውስጤ አለ። ግን ከተወለድንበት ቤተሰብ ጀምሮ ጓደኞቻችን አብረን፣ እኔ በህይወቴ ከማልወደው ነገር በጣም ብዙ ሰው ጋር ተቆራርጬ አውቃለሁ። ማለት አልጠላም፣ እንደዋወላለን፣ እንጠያየቃለን። ግን አብሬ ማልበላቸው፣ አብሬ ማልጫወታቸው ብዙ ሰዎች አሉ። ለምን? አብራችሁ ባወራችሁ ቁጥር ታናሽነትን ስለሚያሸጋግሩባችሁ ማለት ነው። ለእናንተ ያላቸው ነገር ታናሽ፣ ከአስተያየታቸው ጀምሮ፣ ጆሮአቸውን ለእናንተ ከመስጠት ጀምሮ። አንድ ሰው 10 ጊዜ ጆሮአችሁን የማይሰጥ፣ እናንተ እያወራችሁት ፊቱን የሚዞርባችሁ፣ እያወራችሁት ሌላ ስራ የሚሰራባችሁ ሰው ጋር ዝም ብላችሁ ከኖራችሁ finally የምትሆኑት የመጨረሻ የተንኳሰሰ ሰው ነው የምትሆኑት። ማንም ሰው ይሰማኛል ብላችሁ የማታምኑ ሰዎች ይወጣችኋል። ማንም ነግሯችሁ አይደለም፣ አጠገባችሁ የሚኖረው ሰው ያን ስለሚያደርጋችሁ። የታላቅነት ዘር የሚንኳሰስበትን ነገር ነቅታችሁ ማወቅ አለባችሁ። እየሰማችሁ ነው? እየሰማችሁ ነው? ስለዚህ ሰይጣን የመጀመሪያው ከተሳካለት እንዳትኖሩ እቅዱ ነው። በላቅ ምንድን ነው ያለው? አሁን ያነበብኩት በደንብ አስተውላችሁ ከሆነ በቃ ከእንግዲህ በኋላ አትርገማቸውም፣ አትባርካቸውም። አንድ መጽሐፍ ቅዱስ ላይ የተጻፈ አለ። ጠግቤ እንዳላሳዝንህ፣ ተርቤ እንዳላማርርህ ግድግዳ ላይ ይለጠፋል። እጅግ ባለጸጋም ድሃም አታድርገኝ። ግን እውነታው ምንድን ነው? እውነታው በየዕለት ኑሯችሁ ይታያል። ስለዚህ fight እናደርጋለን። ውስጣችሁ ይፈልገዋል። በየትንንሽ እርምጃችን ታላቅነትን እንደምንፈልግ ያሳያል። ትንሽ ገበያ ላይ ልብስ ወጥታችሁ ብትገዙ በዛች ገንዘባችሁ መግዛት የምትችሉትን የተሻለ ልብስ ነው መግዛት የምትፈልጉት። ነው አይደለም? ነው ወይ አይደለም? ቤት ቢኖራችሁ በተቻለ መጠን የተሻለ አልፈልግም። አሁን ለምሳሌ church ውስጥ ምን አለ መሰላችሁ? እናንተም ያው እንደዛ ካለ church ነው ብዙዎቻችሁ የምትመጡት። ይሄ የብልጽግና ወንጌል ሰባኪ የምን የምን ይባላል። ነገር ግን የሚገርማችሁ እንደዚህ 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 የሚለው ቤተክርስቲያን ራሱ ቆሞ የሚናገረው ሰውዬ ራሱ ማለት ነው፣ ራሱ እርቃኑን ነው እንደሚሄደው ነው ወይ የሚሄደው? ልብስ ደግሞ አንጻራዊ ነው። ልብስ ምንድን ነው? አንጻራዊ ነው። ገንዘብ አንጻራዊ ነው። እኔ እንኳን በግል ህይወቴ 10 ብር ትልቅ የሆነችበት ጊዜ ነበረች። በግሌ ማለት ነው። 10 ብር ሚሊየን የሆነችበት። ከዛ ደግሞ 100 ብር ትልቅ። አሁን 100 ብርን ጊዜው ነው ልትሉኝ ትችላላችሁ። ጊዜው ብቻ አይደለም፣ የእናንተ እዚህ ጋር ያለ ለውጥ ነው ያን ትንሽ አድርጎ የሚያሳያችሁ። እየሰማችሁ ነው። በዚህ ምድር ላይ perfect የሚባል፣ ፍጻሜ የሚባል ነገር የለም። ሁሉ ነገር አንጻራዊ ነው። ሁሉ ነገር አንጻራዊ ከሆነ የገባው ሰው አለ? ቋንቋ አነሰኝ። እስኪ በሉኝ፣ ሁሉ ነገር አንጻራዊ ነው በሉ እስኪ። እንደምትረዱኝ ባቅ ተሎ አልፈዋለሁ፣ ግን አንዳንዴ ለማስረዳት ይከብዳል። ሁሉ ነገር አንጻራዊ ነው። ትልቅ ቤት ብትገቡ አንጻራዊ ነው። ትልቅ ቤት ብትገነቡ ያ የእናንተን የሆነ አያረጋችሁም። ከዛ በላይ አለ። እየሰማችሁ ነው ወይ? ገንዘብ ቢኖራችሁ ከዛ በላይ አለ። የዛ ሁሉ የበላይ እና ትልቁ እናንተ ናችሁ። Hello፣ እየተግባባን ነው። አንጻራዊ ያልሆናችሁ እናንተ ናችሁ። Comparative relative ያልሆናችሁ እናንተ ናችሁ። ንጽጽር ውድድር የሌላችሁ እናንተ ናችሁ። ብትለብሱ በምን መመዘኛ ነው አንድን ሰው ባለጸጋ የምትሉት? አንጻራዊ ነው። በምን መመዘኛ ነው አንድን ሰው ታላቅ ነው የምትሉት? አንጻራዊ ነው። በምን መመዘኛ ነው አንድን ሰው አዋቂ ነው የምትሉት? አንጻራዊ ነው። ሰው ግን ሰው ነው። በሰውነቱ ታላቅ ነው። ምንም ንጽጽር የለውም። ንጽጽሩ እግዚአብሔር ነው። እግዚአብሔር ታላቅ ነው።
አሜን ነው ወይ? ስለዚህ ይፍረስ በጌታ በኢየሱስ ስም። ከአእምሯችሁ ላይ ታናሽነት ይፍረስ። እግዚአብሔር የሰራው አይደለም። እግዚአብሔር የፈጠረው አይደለም። Church ውስጥ አገልጋይ ሆነን ስራ ቦታችን ትልቁ ተግዳሮታችን ውጭ ያለው ተራራ ሳይሆን አእምሯችን ውስጥ የተገነባው ነገር ነው። እሱ ነው መፍረስ ያለበት። Appetite ኣችሁ ለታላቅነት ምን ያህል ነው? ሰው የ appetite ኡን ያህል ነው መብላት የሚችለው። ከዛ በላይ መብላት አይችልም። ትልቅነት አንጻራዊ ነው። ስኬት አንጻራዊ ነው። ከፍታ አንጻራዊ ነው። ብልጽግና አንጻራዊ ነው። መሄድ የቻላችሁትን ያህል መሄድ ትችላላችሁ። መሄድ የቻልኩትን ያህል መሄድ እችላለሁ። ገደብ የለውም። እየሰማችሁ ነው። ስለዚህ ትልቁ በሽታ፣ ዘወር በሉና አንዱን ሰው ትልቁ በሽታ በሉት። ትልቁ የሰይጣን ስትራቴጂ ሁልጊዜ ስትሰማው የኖርከው ከፍም አትበል ዝቅም አትበል የሚለው ነው። ለምን መሰላችሁ? መቆም ከመሞት እኩል ነው። መቆም ከምን እኩል ነው? እኩል ነው። ያውቀዋል ሰይጣን። ህይወት በተፈጥሮ ያድጋል አይደለም የሚባለው በሳይንስ? የህይወት መስፈርቶች ምንድን ናቸው? ያድጋል፣ ይራባል አይደለ እንዴ? ህይወት በተፈጥሮ ምን ያደርጋል? ምን ያደርጋል? ሌላስ? በቃ እነዚህ ሁለት ነገሮች ከሆኑ ሰይጣን ድል እንደሚነሳ ያውቀዋል። በእናንተ ውስጥ ያለው የህይወት ኃይል መንቀሳቀስ ከጀመረ እንደሚያድግ ያውቀዋል። ተፈጥሯዊ ነው። ክብር ለጌታ ይሁን። በምን ቋንቋ ልንገራችሁ? ዝም ብሎ የ life power አለ፣ የህይወት ኃይል በሉ እስኪ። ዝም ብሎ እንዲሄድ ቢፈቀድለት ትግል እኮ አይጠይቅም። እንዲሄድ ከፈቀድንለት ማደጉ አይቀርም። እንዲሄድ ከፈቀድንለት መብዛቱ አይቀርም። ከፈቀዳችሁለት በእናንተ ውስጥ ያለው የህይወት ኃይል የሰይጣንን ምክር እየሰማችሁ ካልገደባችሁት፣ ካልገደብነው፣ እንዲሄድ ከፈቀድንለት በራሱ በተፈጥሮ፣ እኔ አሁን ዝም ብዬ እግዚአብሔር የሰጠኝን አሁን ልክ አሁን እንዴት አይነት ሰባኪ ነው ሁሉ ልትሉኝ ትችላላችሁ። እንደ ሰባኪ አይደለሁም አይደለ? ለዛ ነው አሜን ምናምን አትሉት። ጌታ ስሙ ይባረክ አትበሉ። ኢየሱስ ጌታ ነው። በቃ ዝም ብዬ ግን ይሄን ሳላበላሽ እንደተሰጠኝ ዝም ብዬ ብቀጥል ማደጉ አይቀርም። እየሰማችሁ ነው? ህይወት ማደጉ ተፈጥሯዊ ነው። የህይወት እድገት ምንድን ነው? ተፈጥሯዊ ነው። ጣልቃ ካልገባችሁበት መባዛት ተፈጥሯዊ ነው። እግዚአብሔር ገና መጀመሪያ ሲፈጥራችሁ ብዙ ተባዙ ብሏችኋል። ምድርንም ምን በሏት ብሏል? ሙሏት ብሏል። ጌታ ስሙ ይባረክ።